የኢትዮጵያ ቀይ መስቀል ማህበር የሰብአዊ ዲፕሎማሲና የኮሚኒኬሽን ጉዳዮች ኃላፊ ዶክተር ሰለሞን አሊ ማህበሩ ሰው ሰራሽና ተፈጥሯዊ አደጋዎች የሚያሳድሩትን ተጽዕኖ መቋቋም የሚያስችል የድጋፍ ስራዎችን እያከናወነ እንደሚገኝ ገልጸዋል። ለአብነትም ማህበሩ ባለፉት 3 ወራት በሰሜን ጎንደር፣ ደቡብ ጎንደር፣ በሰሜን ወሎና በደቡብ ወሎ አካባቢዎች በችግር ውስጥ ለሚገኙ ከ150 ሺህ በላይ ዜጎች ድጋፍ እያደረገ እንደሚገኝ ጠቅሰዋል። ድጋፉም በዋናነት ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶች፣ መድኃኒትና የአምቡላንስ አገልግሎትን እንደሚያካትት ነው የተናገሩት።
በደሴ ብቻ ወደ 130 ሺህ ሰዎችን ልዩ ልዩ አገልግሎት ሰጥተናል። የምግብ ነክ ያልሆኑ ቁሳቁሶችን፣ ለህፃናት አልሚ ምግቦችን፣ እንደዚሁም የንጹህ ውሃ መጠጥ እደላዎችን። እንደምናውቀው ኮምቦልቻ ላይ እና ደሴ ላይ ወደ 31 የሚሆኑ የተፈናቃይ ማዕከላት አሉ። በዛ አካባቢ ወደ 130 ሺህ የሚሆኑ ሰዎችን ደሴ ላይ እየረዳን እንገኛለን። እንደዚሁም ሰሜን ጎንደር ላይ ለምሳሌ ደባርቅ ላይ ወደ 30 ሺህ ለሚሆኑ ሰዎች ተመሳሳይ አገልግሎት ምግብ ነክ ያልሆኑ ቁሳቁሶችን፣ እንደዚሁም የውሃ አቅርቦትን፣ የአምቡላንስ አገልግሎት እና የመድኃኒት አቅርቦትን ለሆስፒታሎቹ ጭምር ማለት ነው።
በደባርቅ፣ ጎንደር፣ ኮምቦልቻ፣ ደሴና ሐይቅ ለሚገኙ ሆስፒታሎችም የመድኃኒት እገዛ ማድረጉንም ገልጸዋል። ማህበሩ በድርቅ ጉዳት ለደረሰባቸው ዜጎች ድጋፍ ለማድረግ እየተንቀሳቀሰ መሆኑንም ነው ዶክተር ሰለሞን የተናገሩት።
በአሁኑ ጊዜ ደባርቅ ላይ፣ እብናት ላይ፣ ደሴ ላይ፣ ኮምቦልቻ ላይ እንደዚሁም ሞያሌ ላይ በተፈጠረው ድርቅ እናት መቂት ጋሳይ ላይ እንደዚሁም ንፋስ መውጫ ላይ የዳሰሳ ጥናቶች አድርገናል። ተመሳሳይ እርዳታ ለማድረግ እየተንቀሳቀስን ነው ማለት ነው። አሁን እብናት ላይ ከሰኞና ማክሰኞ ላይ ምግብ ነክ የሆኑ ዱቄትና ዘይቶችን ወደ 200 ኩንታል የሚሆኑ ለተፈናቃዮች እናቀርባለን ማለት ነው። አባላ ላይም እንደዚሁ ለ12,000 ሰዎች ምግብ ነክ ያልሆኑ ቁሳቁሶችን እንሰጣለን። አሁን ነቀምት ኪረሙ ላይ ለተፈጠረው ግዳ ኪረሙ ላይ ለተፈጠረው ችግር ጥናት አድርገን ተመሳሳይ እርዳታ ለማድረግ በመንቀሳቀስ ላይ እንገኛለን። ጉጂ ላይም እንደዚሁ ለ35,000 ሰዎች ምግብ ነክ ያልሆኑ ቁሳቁሶችን ለመስጠት በመንቀሳቀስ ላይ እንገኛለን።
ማህበሩ ድጋፉን የሚያደርገው ከአባላት መዋጮ፣ በውጭ ሀገርና በሀገር ውስጥ ያሉ ተቋማትና ግለሰቦች ከሚያደርጉት ድጋፍ መሆኑን ጠቅሰው ከዚህ አኳያ ህብረተሰቡ በችግር ውስጥ ላሉ ወገኖቹ የሚጠበቅበትን ድጋፍ እንዲያደርግም ጥሪ አቅርበዋል።
ቁሳቁሶችን፣ ምግብ ነክ የሆኑ ቁሳቁሶችንም ገንዘብን በመርዳት ከፊት ለፊታችን ያለውን ችግር በተለይ በአሁኑ ጊዜ ወገኖቻችን ከቀያቸው ተፈናቅለዋል። ይህም በመገንዘብ እና በመረዳት እርዳታ እንዲያደርግልን አሁንም በሰብአዊነት ስም ይህን ጥሪ እናስተላልፋለን።
የኢትዮጵያ ቀይ መስቀል ማህበር ከተመሰረተ 86 ዓመታትን ያስቆጠረ ሲሆን በአሁኑ ወቅትም ከ5 ሚሊዮን በላይ አባላትና ከ48 ሺህ በላይ በጎ ፈቃደኞች እንዳሉት የኢትዮጵያ ዜና አገልግሎት ዘገባ ያስረዳል።